የቬሮኒካ አዳነ ውርደት። እንዲሁም ከቬሮኒካ ጋር በተደጋጋሚ ስሙ የሚነሳው መንሱር ጀማል መድረክ ላይ ያልተጠበቀ ነገር አደረገ። እና ለእማማ ዝናሽ የፍቅር ጥያቄ ቀረበላቸው።
ዝናሽ፣ እማማ ዝናሽ በጣም ወድሻለሁ። አብረን
እነኚህና መሰል ዜናዎችን ይዘንላችሁ ቀርበናል። ይህ ዘ ሶሻል ሰላም ጤና ይስጥልን ውድ የተከበራችሁ ተመልካቾቻችን እንደምን አላችሁ? ፈጣሪ የተመሰገነ ይሁን፣ እኔ ጋር ሁሉ ሰላም ነው። እንግዲህ ዛሬ የተለያዩ social media ላይ መነጋገሪያ የሆኑ ጉዳዮችን ይዘንላችሁ መጥተናል። ከጉዳዩ መጨረሻና እስከ ቪዲዮ ፍጻሜ አብራችሁን ቆዩ። ከዛ በፊት ግን like የቱ ጋር ነው ያለችው? Like አድርጉ። ለማንኛውም ካላረጋችሁ ቪዲዮ የሚያሳያችሁ አይመስለኝምና
ነው።
እስከ ቪዲዮ ፍጻሜ አብራችሁን ቆዩ። የመጀመሪያው ቪዲዮ ጃጃ።
ጃ ኧረ ምን እሺ ነው መሰላሉ አይሰራም። የሴት
መሰላል ምን ያደርግላል? ቀለም አቀባ ምን ይጠቅማል?
6 ቁጥርም እኮ ትንሽ ታስቸግራለች።
እባክህ ሉሚናንቲ ነው ይለዋል። 6 ምን ያደርጋል? ሉሚናንቲ ነው ትባላለህ።
ቲክቶክ ላይ እንደዛ ሲባል ሰምቻለሁ።
Okay ጃጃ እንዳየነው አሪፍ አድርጎ እንትን አድርጎታል። መሰላሉ ስድስትም እንደዚሁ ልክ እንዳለው ነውና ሁለተኛው ደግሞ በጣም ይሄን ሰሞን እየሰማን ያለነው መጥፎ መጥፎ ዜናዎች አሉ። አርቲስት ማዲንጎ አፈወርቅም አርፏል። እንዲሁም የተለያዩ ሰዎች ይሄን ሰሞን በጣም የለቅሶ ወር ነው የሚመስለው። በቃ ብዙ በቃ ለቅሶ ነው የምናየው። ቲክቶክ እንዳለ ቲክቶኩን ሰው entertain ከማድረጉ ባለፈ በቃ የቀብር እንትን ነው የሚመስለው። ሁሉም ጋር ለቅሶ። አሁን ለምሳሌ ፎቶዎችን አመጣላችኋለሁ እዚህ ጋር አደርግላችኋለሁ እና በጣም ነው የሚከብደው። ሁሉም በቃ ለቅሶ ነው ቲክቶክ ላይ እንዳለ በቃ ያዘን ነውና ፈጣሪ ከእንደዚህ አይነት እንትን ያጥፋልና ሰይፉ ፋንታሁን በማዲንጎ አፈወርቅ የቀብር ስነ ስርዓት ላይ ያጋጠመው ነገር ነበርና እስኪ እሱንም አብረን አያስቅም፣ ይከብዳል። ግን በሰው ቀብር ላይ አደንቃለሁ አድናቂ ነኝ ማለት ይከብዳል። እዛ ጋር ሰው ሞቶ ሰው ነው በጣም ነው የሚከብደው። እንግዲህም ለማዲንጎን ፈጣሪ ነፍሱን በገነት እንዲያደርግለት እንመኛለን። ለወዳጅ ዘመዶቹ መጽናናት እንዲሁም ደግሞ በዚህ ሰሞን ያረፉ ሰዎችም አሉ፣ ለነሱም ባናቃቸውም መጽናናት እንመኛለን። እና እንግዲህ ወደ ጉዳዩ ስንሄድ ቬሮኒካ አዳነ ኳታር ላይ መድረክ ፕሮግራሟን እያቀረበች ተዋረደች። አብረን ነው። እንዳየነው ነው እንግዲህ ቬሮኒካ አልሰማም ነው መሰለኝ የምትለው። በቃ አይነፋም ካሉ እኮ ይመቻችሁ ብላ ሞደር ነው። አይነፋም ሲባል አለ ራፕ ማድረግ sorry እና እንደዚህ ብሎ ነገር አለ ወይ ያስብላልና ጉዳዩ አከሲ ብለናል። እንግዲህ ቬሮኒካ የምናውቀው በተለያዩ አንደኛ ነገር ያው ለአቅመ ልብስ ያልደረሱ ልብሶችን በመልበስ ነው። ሁለተኛ ነገር ደግሞ ያው እንደዚህ መድረክ ላይ በጣም እና ከሚገርሙኝ ነገሮች ማለት በጣም እንትን ምንድነው እንኳን የሚባለው ነገር ዜማ የምትሰራቸው ነገር በጣም ነው ደስ የሚለኝና ለምሳሌ የዜግነት ክብር የሚለውን እሷ ስትሰራው ማለት ነው የዜግነት ክብር እነንም እንዴት ነው እንዴት ነው እንደዚህ የምትላቸው ነገሮች አንዳንዶቹ ደስ ይሉኛል፣ አንዳንዶቹ ደስ አይሉኝም። ደስ ቢለኝም ባይለኝም አይመለከተኝም ማለት ነው። እንግዲህ ወደ ሁለተኛው ደግሞ ከቬሮኒካ ጋር ብዙ ጊዜ የሚነሳው መንሱር ጀማል የሆነ ሰዓት ጉዳይም ነበራቸው መንሱርም እያደረገች ነው chill ምንድን ነው የሚባለው?
ነው።
አዎ እና የመንሱርም ቪዲዮ አለ፣ እስኪ የእሱንም እንመልከት።
Okay.
ሲኖር ነው እንግዲህ መንሱሬ ይመችል። አርቲስት ትበትናለህ አንተ የደላና። እና ደግሞ አንድ prank እያየሁ ነበርና ቲክቶክ ላይ ነው ያገኘው ቪዲዮን፣ ወንዱ የቱ እንደሆነ እኔም አላውቅም ትላለና prank ሲያረጋት እንዴት እንደሆነች የገረመኝ ነገር ነውና እስቲ አብረን ነው።
ስለሆንኩኝ የምትገባኝ ቆንጆ ሴት ናት። ለዛ ነው።
Okay። ስለዚህ ቆንጆ አይደለሽም ነው። ስለዚህ ይሄ ነው ውሳኔው።
አዎ።
ስለዚህ እኔም አሁን መወሰን እችላለሁ ማለት ነው። ስለዚህ ከዚህ በኋላ ምንም አይነት ግንኙነት የለንም።
ምንም የሚኖረን አይመስለኝም።
ፍቅር የሚባል ነገር እዚህ ጋር ይበቃል ማለት በቃ ጥሩ።
እንደዛ ነው።
በቃ
ይቅርታ እኔ ቆንጆ prank ነው። Prank ነው። እኔ ቆንጆ።
ምን አይነት prank ነው? እንደዚህ አይነት prank?
አይ ስቀልድ ነው። Prank ነው።
Prank ነው።
ኧረ በፈጣሪ እኔ ይሄን ልጅ እንኳን እኔ አብሯት ይኖራል የሚል ተስፋ ራሱ የለኝም። እና አይታችኋታል ግን ልጅቷን ወይ ወንድሙን ወይ ጓደኛውን ያፈቀረች ነው ትመስለው እኮ prank መሆኑ ሳይነገራት በቃ ዘለለች ነው። እዚህ ጠብቀኝ እንደሄድ ያዙት ካሜራ ይዛ ወንድሙን ይዛ ትመጣለች። ምን እንደው እንኳን የሚባለው የሆነ አባባል አለና እንደዛ ነው ይመስለው። አሬ ይከብዳል እንደዚህ አይነት። እኔ ግን ልጁን በሆነ አብሬያት አልሆንም፣ ልሆንስ ብል አልሆንም እና በጣም ነው ይከብደው። ከዚህ በፊትም prank ይደራረጋሉና እንደነ ሮዚ ረሙ ይከብዳል። እና ደግሞ የመጨረሻው እማማ ዝናሽ የፍቅር ጥያቄ ቀረበላቸው። እንዴት ቀረበላቸው? የእማማ ዝናሽስ ምላሽ ምንድን ነው የሚለውን አብረን እናያለን ማለት ነው። ከወላይታ ሶዶ ነው የቀረበላቸው።
ዝናሽ እማማ ዝናሽ በጣም ወድሻለሁ። አብረን እንኖር፣ አብረን እንብላ፣ አብረን በጣም ወዳለሁ። እኔ እዚሁ የወላይታ ሶዶ ሰው ነኝ። በጣም የተማርኩ ሰው ነኝ። በጣም ወድሻለሁ። አብረ ዝናሽ በጣም ወዳለሁ፣ በጣም ወዳለሁ። አብረን እንብላ፣ አብረን እንኖር። Thank
እሺ እንግዲህ ደግሞ የገረመኝ ደግሞ የእማማ ዝናሽ መልስ ነውና
መውደድህ መውደዴ በጋን ተጠንስሶ፣ መውደድህ መውደዴ በጋን ተጠንስሶ፣ ሳንጠጣው ቀረን ሰባራ ፍሶ።
ነውና እሳቸው ያሉት ነገር ሳስበው ራሱ ይገርመኛል። ላስብበት፣ እኔ ገና ልጅ ነኝ፣ ቤተሰብ ላማክር፣ እንጠናና ነው ያሉትና እሳቸውም እንጠናና ብሏል። ወዳጃችንም እንግዲህ ላንተም ያለውን እስኪመጣ እማማ ዝናሽ ኧረ ይቀበሏል እንዴ አውቆ ነው ገና እድሜያቸውም ገና ነው ይቀበሏል። እንግዲህ ወልዳችሁ የልጅ ልጅ አይታችሁ እንግዲህ ብዙ እንላለን። እሺ እንግዲህ ለዛሬ የነበረኝ ቪዲዮ ይሄን ይመስላል። ቪዲዮ ከተመቻችሁ like አድርጉ፣ ካልተመቻችሁም like አድርጉ። ያው እኛን support የምታደርጉ እናንተ like በማድረግ ነው። GoFundMe አላቋቋምንም፣ account አላደርግም። ስለዚህ like አድርጋችሁ comment ላይ ደስ ያላችሁን ነገር አስቀምጡልን። አቀራረቤ ከተመቻችሁ ንገሩኝ፣ ካልተመቻችሁ ማስተካከል ነገር እንዳስተካከል። እንግዲህ ለዛሬ የነበረኝ ቪዲዮ ይሄን ይመስላል። ቀጣይ ቪዲዮ እስከምንገናኝ ሰላም ዋሉ። ኦሆ አይነፋም አይነፋም።